ክቡራትና ክቡራን ተመልካቾቻችን የመንታ መንገድ ሰዓት ላይ እንገኛለን። በዚህ ሰዓት እንግዲህ እናንተን ያስተምራሉ የምንላቸውን ታሪኮች መርጠን ወደ እናንተ እናደርሳለን። እናንተም ደግሞ ሀሳቦችን በመስጠት ስለምትሳተፉ እጅግ አድርገን እናመሰግናችኋለን። እንደተለመደ ሁሉ ዛሬም አንድ ታሪኩን ሊያጋራን አንድ ወንድም እዚህ ስቱዲያችን ይገኛል። ወደ እሱ አመራለሁኝ። ምን ታሪክ ይዞልን መጥቷል የሚለውን ከሱ የምንሰማ ይሆናል። ባለታሪካችን እንኳን ደህና መጣ።
እንኳን ደህና ቆየሽ።
ሰላም ነው?
አልሐምዱሊላህ።
እጅህ ከምን ምን ይዘህልን መጣ? ምን ገጠመ?
ቢስሚላህ። አንድ የራስ ሀጃ ነው የሚባል የራስ ጉዳይ ገጠመንና እስቲ መንታ መንገድ ላይ እንትን ብንልና ሰዎች ሀሳባቸውን ቢያካፍሉን የሆነ ጭንቅ ላይ ብንሆን ብለን ነበር የመጣ።
ምን ገጠመ? እንስማው ታሪኩን።
ቢስሚላ፣ አንድ ጓደኛ ነበረኝ እና እንደ አጋጣሚ የረጅም ጊዜ ጓደኛዬ ነው። ውጪ ነው የሚሰራው። በወሬዎች መሀል ላይ የሆነ life መጀመር፣ ህይወት መጀመር እንደሚፈልግ እና ጓደኛ እንድፈልግለት ነገረኝ ምናምን እና ጨዋታ ነበር የመሰለኝ፣ የምሩን ሲለኝ አጋጣሚ እህቶች ስለነበሩኝ እህቶቼን ሶስተኛ እህት አለችኝ እና እሷን አስተዋወቅኩት። በጣም ተግባብተው ያወሩ ነበረ ምናምን። አላቅ እንትን ካልኳቸው ካገናኟቸው በኋላ ምንም አናወራም ነበረ። የራሳችን እንትን ነው። በአጋጣሚ ወደ life ለመግባት ዝግጅት ላይ መሆናቸውን ምናምን ሰማሁ። እንደ አጋጣሚ እሱም ወደ ሀገር ቤት መጥቶ ብዙ process ኦችን እና ኒካ ማሰር እንደሚፈልግ ነገረኝ። ቀን ቀጠሮ ይዘን ምናምን እሱ የሚመጣበትን ቀን።
እዚህ ጋር ግን ምናልባት ተመልካችም ግልጽ እንዲሆንለት ረጅም ጊዜ የምታውቀው ጓደኛ ነበረ፣ ማግባት እንደሚፈልግና ሚስት እየፈለገ እንዳለ ሲነግርህ አንተ ካሉህ ከሁለት እህቶች መሀል ሶስተኛዋን እህትህ እንዲያገባ አስተዋወቅከው። ከዛ በኋላ ምንድን ነው ማውራት ጀመሩ?
ማውራት ጀመሩ። አዎ፣ እዛ መሀል ላይ እውነታው አትጠይቂም።
ሀገር ውስጥ አይደለም ውጭ ነው የሚኖረው።
እሱ ውጪ ነበርና ያወሩ የነበረው እና contact ነበረ በአካል በስልክ እንጂ በሌላ እንትን ግንኙነት አልነበራቸውም ምናምን።
ወደ ትዳር የሚወስዷቸውን ሀሳቦች ማውራት ጀመሩ።
በስልክ ነበር የተለዋወጡት።
ተግባቡ በደንብ።
ተግባቡ በደንብ።
ጓደኛህ በስራ የምታውቀው ነው።
በስራና ጓደኝ ነበረ።
ምን ተፈጠረ ከዛ በኋላ?
ከዛ ወደ ሀገር ቤት መምጣት እንደሚፈልግና ኒካ ማሰር እንደሚፈልግ እንትን ነገረኝ። እዛ አጋጣሚ ላይ ቤተሰቦችም ምናምን ዝግጅት ላይ ነበሩ፣ ያውቁ ነበር የተወሰነ ነገር።
በዚህ መሀል ግን ኒካህ አድርገው ሲጋቡ እዚሁ ነው የሚኖሩት ወይስ ይወስዳታል? በምን agreement ነው ኒካህ ሊያስር ሊመጣ የሆነው ወደ ኢትዮጵያ?
ሊወስዳት process ላይ ወደዛ ይዟት እዛ ስራ ይሰራ ስለነበር።
አሀ፣ process ጀምሮላታል እዛ።
ጀምሮላታል።
ረጅም ጊዜ ስለሚፈጅ process ኡ ከመምጣቱ በፊት ጀምሮላት መጥቶ ኒካ አስሮ ይዟት ሊሄድ ነው ሀሳቡ። እሺ።
እዛ መርሃባ አልን። ከዛ ወደ ሀገር ቤት ገባ። ከገባ በኋላ እንደ ቀጠሮ ነበረን የመገናኘት ምናምን፣ እነሱን ሁለቱም እሷንም በአካል ማየት ይፈልግ ስለነበረ ቀጠሮ ያዘን እና ልናገኘው ሄድን። እንደ አጋጣሚ ልናገኘው ስንሄድ ታናሽ እህቴ፣ ሶስተኛ እህቴን፣ ታናሽ እህቴን እና አንድ ደግሞ በመሀላችን ያለች አንድ የእሷ ታላቅ እህት ሆነ ለሶስት ልናገኘው ሄድን። አገኘነው።
ኢትዮጵያ ከመጣ በኋላ በስልክ ያውራት የነበረችውን ያንተን ሶስተኛ ታናሽ እህትህን በአካል ማየት ፈለገ።
ለማግኘት
ሶስት ሆናችሁ ሄዳችሁ አገኛችሁት። ሁለቱንም እህቶች ይዘህ ሄድክ ማለት ነው። እሺ።
ሁለት እህቶቼን ይዤ ሄድኩ። ተገናኘን፣ አወራን፣ ተጨዋወትን፣ መሸ ምናምን እና ተለያየን። ከተለያየን በኋላ ቤት እኛ ሶስታችን ቤት ገባን። ከገባን በኋላ ስልክ ተደወለልኝ። ስልክ የተደወለልኝ ከሱ ነበረ እንደ አጋጣሚ።
ተለያይታችሁ ቤት ከገባችሁ በኋላ ጓደኛህ ደወለ አንተ ጋር?
ጓደኛዬ እኔ ጋር ደወለ። መሽቶ ስለነበረ መርሀባ ብዬ ሳወራው ነገ ሊያገኘኝ እንደሚፈልግና በጣም ለጥብቅ ጉዳይ እንደሆነ የሚነግረኝ ነገር እንዳለ ነገረኝ። እዛ አሁን እንዲነግረኝ በዛ በማታ እንዲነግረኝ ስል አይ ጠዋት እነግርሃለሁ ብሎ እንትን አወራን፣ መርሀባ ተባባልን፣ ስልክ ተዘጋ።
ጠዋት ለመገናኘት ቀጠሮ ያዛችሁ?
ቀጠሮ ያዘንና ስልክ ተዘጋ። የተቀጣጠርነው ወደ ምሳ ሰዓት ነበረ። ወደ ምሳ ሰዓት ላይ ተገናኘንና ተጨዋወትን፣ ምሳ በላንና የምነግርህ ነገር አለ አለኝ። እሺ መርሀባ ብዬ እኔም ጓጉቼ ስለነበር ለመስማት አንድ ነገር ነገረኝና ያስደነግጥ ነበረ። እንደ ቤተሰብም እንደ አንድ ወንድምም የሆነ ከበድ ያለ ዜና ነገረኝ።
ምን አለ? ሀሳቤን ትቻለሁ፣ እህትህን አላገባም አለ?
እንደሱም ነው እንደሱም አይደለም የሚያስብል ነገር ነው የነገረኝ። እንደ አጋጣሚ ስናገኘው እንደነገርኩሽ ነው። በሌላ አስተሳሰብ ወይ በሌላ አካሄድ ሳይሆን ስናገኘው ከሁለት እህቶቼ ጋር ሆኘን ነበር ያገኘነው። እና የዛ ቆይታዎች ላይ ያየው ነገር ነበር እና ሶስተኛ እህቴን ማግባት እንደማይፈልግ እና ሁለተኛ እህቴን ማግባት እንደሚፈልግ እና ያቺን ሶስተኛ እህቴን ማግባት ጭራሽ አልፈልግም እና ሁለተኛ እህቴን ካገባሁ እሷን ነው ላገባ የምችለው የሚል ዜና ነበር የነገረኝ። ዜና ባይባልም እንትን እንደዛ ነበር የነገረኝ።
ያ ማለት ከውጪ ድረስ አግብቶ ሊወስዳት process የጀመረላትን እህትህን ትቶ አይቷት የማያውቃትን፣ ጭራሽ አግኝቷት የማያውቃትን የመጀመሪያ ታናሽ እህትህን ማግባት እንደሚፈልግ ነገረ።
አዎ፣ እና ምክንያት ጠየቅኩት።
ምንድን ነው ምክንያቱ?
ምክንያት ጠየቅኩት። አንቺ እንዳልሽው ምክንያት ስጠይቀው የሁለተኛ እህትህ እርጋታ፣ ተጫዋችነት ወይ ረጋ ያለች ነች። ሶስተኛ እህትህ በጣም ለነገራቶች ፈጣን ነች እና አለመረጋጋቶች አሉባት በሚል ምክንያት ነገረኝ። ማይዋጥ ቢሆንም።
ያቀረበልህ ምክንያት ከሶስተኛዋ ታናሽ እህትህ
የሁለተኛዋ ትሻላለች በብዙ አይነት መስፈርቶች ነበር የሱ ምክንያት። የመጀመሪያው መስፈርቱ መረጋጋት እና የምፈልጋት አይነት ሴት የእሷን አይነት ሴት ነች የሚል እንትን ነበረው።
ምን ነበር ያንተ ምክንያት? መጀመሪያ ሚስት እፈልጋለሁ ሲልህ ለምን እሷን አላስተዋወቅከውም? ሶስተኛዋን ማስተዋወቅ ለምን ፈለግ?
አዎ፣ እሱ ከበድ ያለ ጥያቄ ቢሆንም ቤት ውስጥ ባለን ቆይታ ሁለተኛ ላለችው እህቴ ብዙም ዝምተኛ ነች። ከቤተሰቡ ብዙም አታወራም፣ ምንም አትልም እና ብዙም ይሄን ነገር አያንጸባርቅባትም፣ አታወራም ስለ እንደዚህ አይነት ምናምን አይነት ነገሮች።
Okay፣ የትዳር ፍላጎት እንዳላት ምናምን
አናቅም ነበረ። ይሄ ነገር ይንጸባረቅበት የነበረው ሶስተኛ እህታችን ላይ ነበረ። ማግባቱን
የማግባት ፍላጎት more የነበረው እና ስታወራም የነበረው እሷ ላይ
ስለነበረ ቀጥታ እሱ ያን ነገር ሲያወራኝ focus የነበረው
አልመጣችልህም እሷ ቀጥታ እሷ።
በዛ አንፃር።
በእርግጥ ግን ይስተዋላል። አሁን ያለህ ምክንያት ይሄ ቀዥቃዣነት፣ አለመረጋጋት የሚለው ሶስተኛዋ ታናሽ እህት ላይ ይስተዋላል። የእድሜ gap ሊኖር ስለሚችል በእርግጥ እንደዛ ሊከሰት ይችላል። በግልጽ ይስተዋላል።
በግልጽ ይስተዋላል። አዎ፣ እንደ ታላቅነት ምናምን ሁለተኛ እህታችን ትሻላለች፣ ዝምተኛ ነው፣ ተፈጥሮም ነው። ሶስተኛ እህታችን መጥፎ ጸባይ እንኳን የለባትም፣ ተጫዋች ነች። ግን የሆነ ከአንዳንድ ሰው በጣም ከተግባቢነት ከዝምተኝነት መጫወትና በጣም መፍጠን መፍጠን ስልሽ ለነገራቶች ሳይሆን ትንሽ ቀዥቃዣ ነገር ነች እና ለዛ ይመስለኛል።
በጣም የሚያስደነግጥ ታሪክ ነው።
በጣም።
አይጠበቅም እንዲህ አይነት ታሪክ። እኔ እንደውም የመሰለኝ መጀመሪያ ስትለኝ ሀሳቡ ሙሉ ለሙሉ ትቶ ሊሄድ እንዳሰበ ወይም ደግሞ እንደተወው ነበር ይነግርሃል ብዬ ያሰብኩት። ውድ ተመልካቾቻችን፣ ታሪኩ እንግዲህ ትንሽ ከበድ ይላል ሲመስለኝ እኔ ያሰጋ አሁን መንታ መንገድ ላይ ያቆመህ የሚመስለኝ ሁለቱ እህቶች መሀል የሚፈጠረው ነገር ያሳስብሃል።
አዎ፣ እሱ ብቻ አይደለም። መንታ መንገድ ውስጥ የከተቱኝ አራት ምክንያቶች አሉኝ እና የመጀመሪያው ሁለት እህቶቼ ላይ እንደ ቤተሰብ ሁሉም ቤተሰብ አጠቃላይ close ነን፣ በጣም ቅርብ ነን። ሁሉም ግልጽ ነው። አንዱ ከአንዱ ጋር ያለው ፍቅር መስተጋብሩ ደስ የሚል እንትን አለው። እንደ ቤተሰብ በጣም ነው እሱን ነገር የምወደው እና እህትማማቾች ቅርብ ናቸው።
ጥልቅ በሆነ ፍቅር ነው ያደጋችሁት።
ያደግነው እና ሁለቱ ደግሞ በቃ
መሀላቸው ሊፈጠር የሚችለው gap አሳሰበ።
Gap ያሳስባል። የነበራቸው ፍቅር ማውራት ምናምን ነገር እሱ የመጀመሪያው የሁለቱ መለያየት እና መራራቅ ያሳስበኛል። እንደ ሁለተኛ ቤተሰብ ላይ ዝግጅቶች ነበሩ የተወሰኑ እና እህቴም ጋር የነበሩ ለጓደኞቼ መናገር የማግባት መዘጋጀቶች ነበሩ። Process ጀምሮላት እንደነበር ነግሯት ስለነበረ ያወሩ ነበረ፣ ታወራ ነበር ለጓደኞቿ።
ላገባ ነው ወይም ደግሞ አግብቶ የሚወስደኝ ሰው አለ።
ዝግጅቶች ነበሩ። በሲስተርም በእህቴም ጋር የነበሩ ዝግጅቶች ነበሩ። በቤተሰብ ጋርም
Already ነግራለች። ጓደኛ ቤተሰብ ያውቃል።
ጓደኛ ቤተሰብ ያውቃል እና ዝግጅቶች ነበሩ እና የእሷን ሞራል ላለማጣት እንደ እህት ትጎዳለች የሚል ሀሳብ ነው። ሁለተኛው ቤተሰብ ጋርም አሁን ቤተሰብም ጋር እሷ ጋርም እንትን ነው።
ስነ ልቦናዋ አሳሰበ።
ሶስተኛ እንደ ጓደኛና እንደ ስራ ባልደረባ አብሬ ነው የምሰራው የተወሰኑ ስራዎችን ብዬሻለሁ። በጣም ቅርብ ጓደኛዬ ነው እና ላጣቸው ከማልፈልጋቸው ጓደኞች ቁጥር አንዱ ነው እና እሱ ነው። እሱንም ላጣው አልፈልግም። አራተኛ ይሄ ነገር የአላህ ፍላጎት ቢሆንስ ለሁለተኛ እህቴ የመጣ እሷ እንድታገባው ተፈለገው ቢሆንስ የእሷንም ርዝቅ መዝጋት ነው ወይ የሚል ሀሳብ ነው እኔ ጋ ያለው።
ወሳኝ ነጥቦችን ነው ያነሳኸው። እንዳልከው በሁለት እህቶች መሀል ያለው gap መፈጠሩ አይቀርም። እሷን ትቶ አንደኛዋን ሊያገባ እንደሆነ ስትነግር ቤተሰብም መቀበል አለመቀበሉ ያሳስባል። የልጅቷም ሳይኮሎጂ ያሳስባል። እየተዘጋጀች ለትዳር እየተዘጋጀች ውጭ ልሄድ ነው እያለች እያሰበች ድንገት እንዳልሆነ ተነግሯት ከዛ ደግሞ እህቷን ሊያገባ እንደሆነ ደግሞ መንገሩም ትንሽ ከበድ የሚል ይመስለኛል።
አዎ፣ እሱ አይነት ስሜቶች አሉና በጣም ከባድ ስሜት ነው።
መንታ መንገድ ላይ ያቆሙ ሀሳቦች እነዚህ ናቸው።
እነዚህ
ለቤተሰብ መንገሩ ነግረህም ደግሞ እንደ ወንድም አንተ ከሁለቱ አንዳቸውን ቢያገባ ምርጫ አለህ? የግድ እሷን ነው ማግባት ያለበት ወይም እችኛዋን ነው ብለህ የምትመርጠው አለህ ከእህቶች መሀል?
እንደ ምርጫ እንኳን ይሄ ምርጫ ውስጥ ይካተታል ብዬ አላስብም። እንደ ወንድም ሁለቱም ቢያገቡ ደስ ይለኛል። ማንንም ያግባ ማንንም ያገቡት የመረጠውን ሰው ቢያገባ እንደ ወንድም ደስተኛ ነው የምትሆኚው።
ማለት ከሁለቱም የመረጠውን ቢያገባ አንተ እንደ ወንድም
ታናሽ ሁለቱም እህቶች ስለሆኑ የምትመርጨው ምርጫ የለም ማለቴ አላህ በፈቀደው የሚሆን ነገር ስለሆነ ከዚህ ጋር ወሳኙ የሁለት ሰዎች ፍላጎት ይመስለኛል። እንደዛ ነው።
ተመልካቾች ሀሳብ ይስጡበት አይሻልም?
አዎ እና መንታ መንገድ ላይ ሀሳቦቹ በጣም ጠለቅ ያሉ ናቸው እና ከበድ ስለሚሉ ተመልካቾች ምን አስተያየት ይሰጡኛል?
ተመልካቾቻችን እንግዲህ የሰማችሁትን ይመስላል። የዛሬው ታሪካችን ትንሽ የተወሳሰበ ነገር ነው። ሁለት እህቶቹ መሀል ሆኖ ለየትኛዋ እንደሚወስን፣ በዚህ ደግሞ ጓደኛው አለ ማጣት የማይፈልገው የቢዝነስ አጋሩ ለረጅም ጊዜ አብሮት ስራ ሲሰራ የቆየ የቢዝነስ አጋሩ አለ። እሱንም ማጣት አይፈልግም። እህቶቹ መሀልም ደግሞ ይፈጠራል ብሎ እንደ ስጋት ያነሳቸው ሀሳቦች አሉ። እናንተ ምን ትላላችሁ? ውድ ተመልካቾቻችን ሀሳብ ስጡበት በ0948 9921 21 እንዲሁም ደግሞ በ9282 ላይ MM ን በማስቀደም ሀሳብ አስተያየቶቻችሁን አድርሱን። ሳትንቁ የእኔ ሀሳብ አይጠቅምም፣ እኔ ብጽፍም ባልጽፍም ብደውል ባልደውልም የኔ ሀሳብ አይጠቅምም አትበሉ። ሀሳብ አይናቅም። መጥቶ የሆነ ቦታ ሊገባ ይችላል። ለባለ ታሪካችን ደግሞ ለውሳኔ የሚረዳው ሊሆን ይችላል። በንቃት ተሳተፉ። ታሪኩ ይሄን ይመስላል። ቀጣይ በሌላ ታሪክ እንመለሳለን። ባለታሪካችን እዚህ ስቱዲዮ ድረስ ተገኝተህ ሌሎች ይማሩበት እንዲሁም ደግሞ ሀሳብ ይንሸራሸርበት ብለህ ታሪክህን ልታጋራን እዚህ ድረስ ስለመጣህ እጅግ አድርገን እናመሰግናለን። ውድ ተመልካቾቻችን፣ ሳምንት በሌላ ታሪክ እንገናኛለን። መልካም ጊዜ።